የምትመለከቱት ስጦታ መሸጫ ውስጥ ወደ እናቱ ካርቶን ይዞ እየፈነጠዘ የሚሄደው ታዳጊ ትሮይ ይባላል። ትሮይም ለእናቱ ካርቶኑን እያሳያት ባክሽ ይህንን ልትገዢልኝ ትችያለሽ በማለት ይጠይቃታል። እሷም የ Xbox game መጫወቻ አለ አይደል እንዴ ብላ ጥያቄውን በጥያቄ ትመልስለታለች። ትሮይም ይህ እኮ የ PlayStation game መጫወቻ ነው፣ ከዛኛው ጋር ሙሉ ለሙሉ የተለያየ ነው፣ የገና ስጦታዬ ይሆናል እባክሽ በማለት ይወተውታታል። እሷም ዋጋውን አይታ $500 አይሆንም ትሮይ፣ በጣም ውድ ነው፣ አሁን ላይ ስራ እንደሌለኝ ታውቃለህ ትለዋለች። እሱም አባዬ ቢሆን ወዲያውኑ ነበር የሚገዛልኝ፣ እንደውም ተይው አባዬን እንዲገዛልኝ እጠይቀዋለሁ ብሏት ካርቶኑን ወደ ቦታው ሊመልሰው ሲሄድ እናቱ እንደዛ አትሁን እንጂ ትሮይ ካለችው በኋላ እንደ አማራጭ ሌላ ካርቶን አንስታ እንደዚህ አይነቱን እንደምትፈልግ ተናግረሃል ነበር ተሳሳትኩ ብላ ትጠይቀዋለች። እሱም የፕሌይስቴሽኑን ያህል አልፈልገውም ይላታል። እሷም አውቃለሁ፣ ነገር ግን ይሄ ከዛኛው $200 ያህል ይቀንሳል፣ እንዲሁም ደግሞ አሁንም ቢሆን አሪፍ የገና ስጦታ ነው ብላ ልታግባባው ትሞክራለች። እሱም ባልህ አሪፍ ነው ውጭ ጠብቅሻለሁ ብሎ ጥሏት ይወጣል። እናቱም ለመክፈል ወደ ካሸሯ ጋር ትሄዳለች። እንኳን አደረሰሽ ከተባባሉም በኋላ የትሮይ እናት ምናልባት ሰራተኛ ትቀጥሩ ይሆን በማለት ካሸሯን ትጠይቃታለች። ካሸሯም አዝናለው አንቀጥርም ካለቻት በኋላ ሂሳብሽ $322 ከ92 ሳንቲም ነው ብላ ትነግራታለች። የትሮይ እናትም የቅናሽ ካርዶች ይኖራችኋል እንዴ ብላ ትጠይቃታለች። ካሸሯም በሚያሳዝን ሁኔታ የለም በማለት ትመልስላታለች። የትሮይ እናትም የመክፈያ ካርዷን ትሰጣታለች። ነገር ግን ካርዷ በቂ ገንዘብ አልነበረውም። ካሸሯም አዝናለው በቂ ሂሳብ የለሽም፣ ሌላ ካርድ ወይም ጥሬ ገንዘብ ይኖርሻል ብላ ትጠይቃታለች። እሷም ከቦርሳዋ ውስጥ ጥቂት ገንዘቦችን አውጥታ ስትቆጥር ካሸሯ አስተውላት የሱቅ የብድር ካርድ ለማግኘት ማመልከት ትችያለሽ ብላ የተደረደሩትን የማመልከቻ ቅጾች ታሳያታለች። የትሮይ እናትም አይ ችግር የለውም እዳ ውስጥ መዘፈቅ አልፈልግም፣ ግማሹን በጥሬ ገንዘብ ቀሪውን ደግሞ መክፈያ ካርዴ ላይ ካለው ገንዘብ አድርጌ መክፈል እችላለሁ በማለት ትጠይቃታለች። ካሸሯም ትችያለሽ፣ ከክፍያ ካርድሽ ላይ ምን ያህል ይቆረጥ ትላታለች። እሷም ቆይ ያለኝን ገንዘብ ልየው ብላት ቀሪ ሂሳቧን ስልኳ ላይ ከተመለከተች በኋላ $265 ከመክፈያ ካርዴ ላይ ቆረጪ፣ 60 ዶላሩን ደግሞ በጥሬ እንኪ ብላ ትሰጣታለች። ካሸሯም ገንዘቡን ከተቀበለቻት በኋላ ችግሯን ስለተረዳቻት የእቃ መያዣውን ዘንቢል ሳታስከፍላት በራሷ ወጪ ከሰጠቻት በኋላ መልካም በዓል ብላት ይለያያሉ። የትሮይ እናትም ለትሮይ የገዛችለትን ሰጥታው በመጫወቻው ደስተኛ ሆነሃል ብላ ትጠይቀዋለች። እሱም አገላብጦ ካርቶኑን እያየው ይመስለኛል፣ ግን ወደ ሱቁ መመለስ ይኖርብናል ይላታል። እሷም ለምን ስትለው ካርቶኑ ላይ መጫወቻው መያዣ ቦርሳ የለውም ይላል እኮ፣ ይሄን ታምኛለሽ ይላታል። እሷም መያዣ ቦርሳውን ለምን ፈለግከው? ከነ ካርቶኑ ልትይዘው ትችላለህ ትለዋለች። ትሮይም ምን አይሆንም፣ የጓደኛዬ ቤት ከነ ካርቶኑ ይዤው መሄድ አልችልም፣ በጣም ርካሽ ይመስልብኛል ይላታል። እሷም ተው እንጂ ትሮይ ብዙ ገንዘብ አውጥቻለሁ ትለዋለች። እሱም ታዩ አባዬን እጠይቀዋለሁ ብሎ ለመደወል ስልኩን ያወጣል። እሷም እሺ መያዣ ቦርሳው ዋጋው ስንት ነው ብላ ትጠይቀዋለች። እሱም አላውቅም ብቻ $20 ቢሆን ነው ይላታል። እሷም እሺ እንሂድ ስትለው ይህን ተሸክሜ መዞር ስለማልፈልግ መኪና ውስጥ ላስቀምጠው ብሎ መኪና ውስጥ ካርቶኑን ይወረውረዋል። ቦርሳውንም ገዝተው ሲመለሱ መኪናቸውን ያጡታል። እናቱም በድንጋጤ ድምጿን ከፍ አድርጋ መኪናዬ የት አለ? ያቆምኩት እዚህ ጋር ነበር፣ ተሳሳትኩ ብላ ትሮይን ትጠይቀዋለች። እሱም አልተሳሳትሽም ካላት በኋላ አይኖቹን አሻግሮ ሲመለከት ቆይ ያ የኛ መኪና አይደለም እንዴ ብሎ በጎታች መኪና መኪናቸው እየተጎተተ ሲሄድ ያሳያታል። እናቱም እያለቀሰች ወይኔ አምላኬ ስትል ትሮይ ተቆጥቶ መጫወቻ የመኪና ውስጥ ነው ሲላት እጇን እያውለበለበች ወደ ጎታች መኪናው በመሮጥ ድምጿን ከፍ አድርጋ የኔ መኪና ነው ቁሙ፣ እባካችሁ ቁሙ እያለች ልታስቆማቸው ብትሞክርም ሳይሳካላት ይቀራል። ከዚያም ወደ አካባቢው ጠባቂ በመሄድ ሰላም፣ የምትሰራው እዚህ ነው ስትለው አዎ እመቤቴ ብሎ ይመልስላታል። ቀጥላም ጎታቹን መኪና የጠራኸው አንተ ነህ ብላ ስትጠይቀው አይደለሁም እመቤቴ፣ ያ የፓርኪንጎች ስራ ነው፣ እኔ የደህንነት ዘበኛ ነኝ ይላታል።
እሷም ለእኔ ትኬት እንደ መስጠት ለምን መኪናዬን ይወስዱታል በማለት ሶስተኛ ጥያቄዋን ትሰነዝርለታለች። እሱም እርግጠኛ አይደለሁም፣ ነገር ግን በአብዛኛው እንደዚህ አይነት ነገር የሚፈጠረው ያልተከፈለ የመኪና ምዝገባ ካለብሽ ነው ይላታል። ትሮይም ቀጥሎ ድምፁን በማንሾካሾክ በንዴት የመኪና የምዝገባ ክፍያ አልከፈልሽም፣ የምርሽን ነው? ለምን አልከፈልሽም? በማለት ይጠይቃታል። እሷም ነገሮች ተወሳስበውብኝ ነበር ስትለው ትሮይም የምጸት ፈገግታ እያሳየ እሺ አሁን ምን ልናረግ ነው ብሎ በቁጣ ይጠይቃታል። እሷም አላውቅም ትንሽ ጊዜ ስጠኝ ካለችው በኋላ ወደ ጥበቃው ዞራ መኪናዬን ወዴት እንደሚወስዱት ታውቃለህ በማለት ትጠይቀዋለች። እሱም አዎ ወደ 1020 አውሮ ጎዳና ነው እየወሰዱት፣ ወደ ላይ 6 ኪሎ ሜትር ያስኬዳል ይላቸዋል። ትሮይም ፊቱን አጨማዶ 6 ኪሎ ሜትር ይላታል። እሷም ጥበቃውን በመኪና ልትሸኘኝ የምትችል ይመስልሃል ትለዋለች። እሱም አዝናለሁ አልችልም፣ ያንን ካደረግኩ ስራዬን ላጣ እችላለሁ፣ መልካም እድል ብሎ ይመልስላታል። ትሮይም አባዬ ጋር ብደውልስ ብሎ ስልኩን ሲያወጣ አይሆንም አይሆንም አስደውልለት፣ አያት ጋር እኔ እደውላለሁ፣ ትንሽ ደቂቃ ስጠኝ ብላው ካጠገቡ ዘወር በማለት እናቷ ጋር በቪዲዮ ትደውላለች። እናቷም ስልኩን አንስታ ሰላም የኔ ጣፋጭ፣ ስራ ላይ ነኝ፣ ደህና ነሽ ብላ ትጠይቃታለች። እሷም ከትሮይ ጋር የገበያ ማዕከሉ ጋር ነኝ፣ እናም መኪናዬን በጎታች መኪና ተወስዶብኛል፣ ልትወስጂኝ የምትችይ ይመስልሻል የሚል ጥያቄያዊ ምላሽ ትሰጣታለች። እናቷም ወይኔ የኔ ጣፋጭ አልችልም፣ ስለምንዘጋው የሪል ስቴት ስምምነት ከአለቃዬ ጋር ስብሰባ ላይ ነን፣ የኮንትራት ታክሲ ጋር መደወል ትችያለሽ ስትላት የትሮይ እናት ምንም ገንዘብ የለኝም፣ ሐቁን ለመናገር መኪናዬን ራሱ መልሼ ማግኘት አልችልም፣ ነገር ግን የትሮይ የገና ስጦታ መኪና ውስጥ ነበር፣ እሱን ለማግኘት ነው እየጣርኩ ያለሁት በማለት ምላሽ ትሰጣታለች። እናትየውም አዝናለው፣ የኮንትራት ታክሲ ጋር እኔ እደውላለሁ፣ ያላችሁት የገበያ ማዕከሉ መኪና ማቆሚያ ጋር ነው ትላታለች። የትሮይ እናትም አይሆንም፣ ያንን ማድረግ አይኖርብሽም፣ ከዚህ በፊት ብዙ ነገር አድርገሽልናል፣ እናም በእግራችን መሄድ እንችላለን፣ ደግሞ ያን ያህል ሩቅ የሚባል አይደለም ብላ ትመልስላታለች። እናትየውም እሺ መልካም እድል ስትላት አመሰግናለሁ እማዬ ትላታለች። እናትየውም ቤት እንገናኛለን እወድሻለሁ ብላት የስልክ ንግግራቸው ያበቃል። የትሮይ አያትም ለአለቃዋ ስልክ ስለማውራቷ ይቅርታ ትላታለች። አለቃዋም ችግር የለውም ግን ሁሉም ነገር ሰላም ነው በማለት ጥያቄ ታቀርብላታለች። እሷም ልጄ ከባድ ጊዜ እያሳለፈች ነው፣ ይኸው ነው ነገሩ ደግሞ ደህና ይሆናል ትላታለች። አለቃዋም ለመርዳት ማድረግ የምችለው ነገር ካለ አሳውቂኝ ትላታለች። የትሮይ አያትም ምስጋናዋን ትገልጽላታለች። የትሮይ እናትም ስልኳን ዘግታ ስትዞር ትሮይ በፈገግታ ታጅቦ ስልክ ሲያወራ ታየዋለች። ከዚያም ምን እያደረክ ነበር ብላ ትጠይቀዋለች። እሱም ለአባዬ እንዲወስደን ደወልኩለት እየመጣ ነው ብሎ ይመልስላታል። እሷም በቁጣ ለምን እንደዛ አደረክ? እንዳስደውልለት ነግሬህ ነበር ትለዋለች። ትሮይም ለምን እንደምታካብጅ አይገባኝም፣ በዛ ላይ ከዚህ ውጪ ምን ማድረግ እንችላለን በማለት ይጠይቃታል። እሷም ቁጣዋ ግሎ በእግራችን እንሄዳለን፣ ይህንን የምናደርገው አሁኑኑ እንዳይመጣ መልእክት ላክለት ብላ ጥላው ትሄዳለች። እሱም በፍጹም አይሆንም፣ ያን ያህል ርቀት በእግሬ አልሄድም፣ የምሬን ነው ቢላትም ልትቆምለት ስላልቻለች ተከትሏት እየሄደ ለምንድን ነው እንደዚህ ሩቅ የሆነው? እናም ደግሞ ለምንድን ነው በእግራችን መሄድ የሚኖርብን ብሎ የመሬት ጥያቄዎቹን አከታትሎ ይጠይቃታል። እሷም የገና ስጦታዋን መልሰ ማግኘት ትፈልጋለህ አይደል? ሌላ ምንም አማራጭ የለም እሺ ትለዋለች። ትሮይም አባዬ እንዲረዳን ለምን እንደማናደርግ እስካሁን አልገባኝም ይላታል። እሷም እባክህን ያንን እኔን መጠየቅህን አቁም ትለዋለች። እሱም ከአንድ ወር በፊት ሁሉም ነገር ደህና ነበር፣ ከዚያም በድንገት ከአያቴ ጋር መኖር ጀመርን። አንቺና አባዬም መነጋገርና አንድ ላይ መስራታችሁን አቆማችሁ፣ በቃ ምንም ትርጉም የማይሰጥ ነገር ነው ይላታል። እሷም ጮክ ብላ ትሮይ እባክህን ምክንያቱን አለማወቅ ነው የሚሻልህ እሺ ብላ ንግግሯን ልትቀጥል ስትል አቋርጧት አባዬ መጥቷል ብሏት ወደ መኪናው መሄድ ሲጀምር እንዳይመጣ መልእክት እንድትልክለት ነግሬህ ነበር ትለዋለች። እሱም መኪናው አጠገብ ደርሶ መስታወቱ ሲከፈት አባቷ አለመሆኑን አውቆ ሰላም ቲፋኒ፣ አባዬ እንደሚወስደኝ አስቤ ነበር ይላታል። ቲፋኒም እሱ በስብሰባ ስለተወጠረ እኔን ልኮኝ ነው ትለዋለች። እሱም ካመሰገናት በኋላ ከእናቴ ጋር መኪናችን ወደ ተወሰደበት ድርጅት ብታደርሽን ቅር ይልሻል ብሎ ይጠይቃታል። እሷም እሺ ችግር የለውም ግቡ ትለዋለች። ትሮይም በፈገግታ ታጅበው እሺ ትንሽ ጊዜ ስጪኝ ብሏት ወደ እናቱ በመዞር እያንሾካሾከ እማዬ መኪና ውስጥ ያለው አባዬ አይደለም ጸሐፊው ናት፣ ስለዚህ ችግር የለውም ነይ እንሂድ ይላታል። እሷም በንዴት ስሜት ድምጿን ጮክ አድርጋ እዛ መኪና ውስጥ አልገባም ብላ ትመልስለታለች። ትሮይም ለምን እንደምታካብጂ ሊታየኝ አልቻለም ብሎ ንግግሩን ሊቀጥል ሲል አቋርጣው እዛ መኪና ውስጥ አልገባም ብላ በድጋሚ ትጮህበታለች።
እሱም ደህና፣ እኔ በእግሬ አልሄድም፣ ስለዚህ መሄድ የማትፈልጊ ከሆነ እኔ ወደ አባዬ ቢሮ እሄዳለሁ፣ እናም በኋላ ወደ አያቴ ቤት ያደርሰኛል፣ በኋላ እንገናኝ ብሎ ጥሏት ይሄዳል። ከዚያም እናቱ መኪናዋ ወደ ተወሰደበት ድርጅት ትሄዳለች። እናም ቢሮ በር ላይ ደርሳ ልትገባ ስትል ስልክ የምታወራው እንግዳ ተቀባይ ወደ ውስጥ እንዳትገባ በእጇ ምልክት እያሳየቻት በስልክ የምታወራውን ደንበኛ አመናጭቃው ስልኩን ስትዘጋበት ታያለች። ከዚያም እንግዳ ተቀባዩዋ ማስቲካዋን ጮክ አድርጋ እያላመጠች ልረዳሽ እችላለሁ በማለት የትሮይ እናትን ትጠይቃታለች። እሷም መኪናዬ ቅድም ተወስዶብኝ ነበር፣ መኪናዬ ባለግራጫ ቀለም ኒሳን ሴንትራ ነው ብላ መልስ ትሰጣታለች። እንግዳ ተቀባዩም አዎ አዎ፣ ቅድም ደውለሽ ነበር አይደል ብላ ሁለተኛ ጥያቄዋን ታቀርብላታለች። የትሮይ እናትም አልደወልኩም፣ ምን መሰለሽ የመጣሁት መኪናዬን ለማውጣት አይደለም፣ ማስፈቻ 300 ዶላሩን አግኝቼ መክፈል እስክችል ድረስ መኪናዬ እዚህ ቢቆይ ችግር ይኖረዋል የሚለውን ለማወቅ ፈልጌ ነበር ትላታለች። እንግዳ ተቀባዩም ጣቷን ግድግዳው ላይ ወደ ተለጠፈው ወረቀት እየጠቆመች 300 ዶላር እኮ ትንሹ ክፍያ ነው፣ መኪናሽ ባደረ ቁጥር 50 ዶላር ይጨምርብሻል በማለት ትመልስላታለች። የትሮይ እናትም በድንጋጤ እንባዋ እየተናነቃት ምን የምርሽን ነው ትላታለች። እንግዳ ተቀባዩም አዎ፣ እዚህ በነፃ ማቆም አትችይም ብላ ትመልስላታለች። እሷም እንባ በተናነቀው ድምጸት እዚህ በፍጹም አልፈልግም ነበር ትላታለች። እንግዳ ተቀባዩም ዛሬ ስራ መግባት አልፈለግኩም ነበር፣ ነገር ግን እስካሁን እዚህ ነኝ ብላ የማይገናኝ ንግግር ትናገራለች። የትሮይ እናትም በግራ መጋባት መኪናዬ ውስጥ መግባት የምችለው እንዴት ነው? የሆነ ነገር ከውስጥ ማውጣት ይኖርብኛል ትላታለች። እንግዳ ተቀባዩም ካልከፈልሽ መኪናሽ ውስጥ መግባት አትችይም በማለት ግድግዳ ላይ የተለጠፈውን መመሪያ በእጇ እየነካካች ትነግራታለች። የትሮይ እናትም የእንባዋ ዘለላ እየወረደ ምን ወይኔ ተይ እንጂ የልጄ የገና ስጦታ መኪና ውስጥ ነው እባክሽ ብላ ትማጸናታለች። የሁለቱን ንግግር የሰማው መኪናውን ያነሳው ሰራተኛም ጣልቃ ገብቶ ለባልደረባው የተከለከለ ቦታ ላይ አቁማ ሳይሆን ለማቆም ከተሰጣት ሰዓት በላይ ሳትከፍል አቁማ ነው ይላታል። እሷም እና ታዲያ ለምን መኪናዋን ወሰዳችሁት ብላ ትጠይቀዋለች። እሱም የወሰድነው ያልተከፈለ የመኪና ምዝገባ ስላለባት ነው የሚል ምላሽ ይሰጣታል። የትሮይ እናትም ሰራተኛውን አንተ ነህ አይደል መኪናዬን እየጎተትክ የወሰድከው ስትለው አዎ ይላታል። እሷም ታዲያ ስጣራ ካየህኝ ለምንድን ነው ያልቆምከው በማለት መሪር ጥያቄዋን ታቀርብለታለች። ሰራተኛውም ታውቂያለሽ፣ ከደንበኞች ጋር መነታረክን ለማስወገድ እጥራለሁ፣ ደንበኞች ትንሽ ስሜታዊ የመሆን ዝንባሌ ያሳያሉ የሚል ተስፋ አስቆራጭ ምላሽ ይሰጣታል። በዚህ ጊዜ እንግዳ ተቀባዩዋ አንድ ወረቀት ካየች በኋላ ይህ ነው መኪናሽ፣ ቅድም ደውለሽ ነበር ትላታለች። የትሮይ እናትም አይ እኔ አልደወልኩም ብላ ትመልስላታለች። እንግዳ ተቀባዩም እሺ ግን የሆነ ሰው ደውሎ ነበር፣ ለማንኛውም ሙሉ ክፍያሽ በስልክ ተከፍሎልሻል ካለቻት በኋላ የተከፈለበትን ወረቀት ታሳያታለች። እሷም በድንጋጤ ወይኔ አምላኬ እውነትሽን ነው ትላታለች። እንግዳ ተቀባዩም ይመስለኛል ጠባቂ መልአክ አለሽ ካለቻት በኋላ ሰራተኛውን ወደ መኪናዋ ልትወስዳት ትችላለህ ትለዋለች። እሱም ተከታይኝ ብሎ መኪናዋ ጋር አድርሷት ቁልፉን ከሰጣት በኋላ መልካም ቀን ይሁንልሽ ብሏት ምስጋናውን ተቀብሎ ይሄዳል። እሷም መኪናዋን ከፍታ የትሮይን የገና ስጦታ ልታየው ስትል መስኮቱ ተሰብሮ መጫወቻው መሰረቁን ስትመለከት ወዲያው ሰራተኛዋን በመጥራት አስቁማው የሆነ ሰው መኪናዬን ሰብሮ የልጄን የገና ስጦታ ሰርቆብኛል ትለዋለች። እሱም ተመልሶ በመምጣት የተሰበረውን መስታወት ካየ በኋላ ታውቂያለሽ፣ ይህ ቦታ መኪና ለማቆም ደህንነቱ የተጠበቀ አይደለም ይላታል። እሷም በቁጣ ጮኻ እኔ አይደለሁም እዚህ ያቆምኩት አንተ ነህ እዚህ ያቆምከው ስትለው የ parking ክፍያሽን መክፈል ነበረብሽ፣ ስለተፈጠረው ነገር እኔ ምንም ማድረግ አልችልም፣ ኃላፊነቱን እኛ አንወስድም፣ ይህ የድርጅቱ ፖሊሲ ነው ብሎ በርቀት የተለጠፈውን ወረቀት በመጠቆም አሳይቷት ተመልሶ ይሄዳል። እሷም በንዴት ተከትላው የድርጅታችሁ ፖሊሲ በጣም ያስጠላል ትለዋለች። እሱም ዞሮ እንኳን ሳይመለከታት አዎ እንደሚያስጠላ አውቃለሁ ብሏት መሄድን ይቀጥላል። እሷም እያለቀሰች መኪናዋ ውስጥ ከገባች በኋላ ወደ ቤቷ ትሄዳለች። ቤት ስትገባም እናቷ ሰላም የኔ ፍቅር ብላ ሰላምታ ስትሰጣት የትሮይ እናት ቀጥላ መክፈል አልነበረብሽም ነበር፣ እኔ የሆነ መፍትሄ እፈልግለት ነበር ትላታለች። እናትየውም አውቃለሁ፣ ግን እስካሁን በብዙ ነገር ውስጥ አልፈሻል፣ ስለዚህ ልረዳሽ ፈለግኩኝ የሚል ምላሽ ትሰጣታለች። እሷም እሺ አመሰግናለሁ፣ ያደረግሽልኝን ነገር አደንቃለሁ፣ እናም ቃል እገባለሁ ስራ እንዳገኘው ለኔና ለልጄ ያወጣሽውን ገንዘብ በሙሉ ከፍልሻለሁ እሺ ስትላት እናትየው የኔ ጣፋጭ ያ የመጨረሻው ጭንቀትሽ ይሆናል የሚል ተስፋ አዘል መልስ ትሰጣታለች። እሷም ትሮይ የት ነው ብላ እናቷን ትጠይቃታለች። እናትየውም ገና ቤት መግባቴ ነው፣ እስካሁን ግን አላየሁትም፣ ለምን ሻይ አንጠጣም በማለት ስትጋብዛት የትሮይ እናት ወደ ሌላኛው ክፍል በመሄድ ገንዘብ የምታጠራቅምበትን እቃ ከመዶሻ ጋር ይዛ ትመለሳለች። እናትየውም ምን ልታረጊ ነው ብላ ስትጠይቃት ለትሮይ ለሰው የሚሰጠው ሌላ የገና ስጦታ ልገዛለት ነው የሚል ምላሽ ትሰጣለች። እናትየውም ቆይ አይሆንም፣ ይሄ እኮ የሪል ስቴት ፈቃድ ለማግኘት ያጠራቀምሽው ገንዘብ ነው ትላታለች። የትሮይ እናትም እቅዴ ያ እንደነበር አውቃለሁ፣ ነገር ግን አሁን ለትሮይ የገና ስጦታ የግድ መግዛት ይኖርብኛል የሚል ምላሽ ስትሰጥ እናቷ አይሆንም እንዳትሰብሪው፣ የሚያስፈልግሽ ገንዘብ ስንት ነው በማለት ጠይቃታለች። እሷም እማዬ በፍጹም አይሆንም፣ ከዚህ በኋላ ለእኛ ገንዘብ እንድታወጪ አልፈቅድልሽም ካለች በኋላ ገንዘብ ማጠራቀሚያዋን ትሰብረዋለች። እናቷም በቁጣ ለምን ሰበርሽው? የነበረሽ የተጠራቀመ ገንዘብ እሱ ብቻ ነበር በማለት ትጮህባታለች። የትሮይ እናትም እንባዋ እየተናነቃት በእኔ ቦታ ብትሆኚ ተመሳሳይ ነገር አታደርጊልኝም ነበር ብላ ትጠይቃታለች። እናቷም አዎ የሚል ምላሽ ስትሰጣት ልትረጂኝ ፍላጎቱ ካለሽ ይህንን ገንዘብ በማቋጠር ልትረጂኝ ትችያለሽ ትላታለች። ከዚያም ተሳስቀው ከተቃቀፉ በኋላ ቆጠራውን ይጀምራሉ። የትሮይ እናትም በድጋሚ ለልጇ የገና ስጦታ ገዝታለት ወደ ቤት ስትመለስ ትሮይን የ video game እየተጫወተ ታገኘዋለች። ከዚያም የምትጫወትበት PlayStation ነው እንዴ በማለት ትጠይቀዋለች። ትሮይም አዎ የሚል አጭር መልስ ይሰጣታል። እሷም እንዴት እንዳገኘው ልትጠይቀው ስትል አቋርጧት አባዬ ወደ ቤት ሳይመልሰኝ በፊት ገዝቶልኝ ነው፣ አየሽ እንደሚገዛልኝ ነግሬሽ ነበር ይላታል። እሷም እኔ የገዛውልህ የ Oculus መጫወቻ ስትለዋለች። ትሮይም ስለሱ ግድ አይሰጠኝም፣ መሬቱ ላይ ልታስቀምጩ ትችያለሽ የሚል ምላሽ ይሰጣታል። እሷም በእንባዋ ዘለላዎች ፊቷ እየታጠበ በሌላት ገንዘብ በድጋሚ የገዛችለትን ስጦታ ጠረጴዛው ላይ አስቀምጣ ከፊቱ ስትሄድ ለምንድን ነው የምታለቅሹ ብሎ ይጠይቃታል። እሷም በእንባዋ ታጅባ ለአንተ ስጦታ ለመግዛት በምን ውስጥ እንዳለፍኩ ታውቃለህ? ያወጣሁት የቀረኝን የመጨረሻ ዶላር ነበር በማለት ምላሽ ትሰጠዋለች። ትሮይም ከመጀመሪያው ምን እንደምፈልግ ነግሬሽ ነበር። ስለዚህ እኔ የፈለግኩት ነገር የመግዛት አቅሙ ከሌለሽ ይሄ የኔ ጥፋት ሊሆን አይችልም። አባዬ ደግሞ ለምን እንደተለያያችሁ ነግሮኛል ይላታል። እሷም እሺ ምን አለ ብላ ስትጠይቀው ጥፋቱ ሙሉ ለሙሉ ያንቺው ነው፣ ቤተሰቡን በትነሽዋል፣ እውነት ነው የሚል ቁጣ የተቀላቀለበት ምላሽና ጥያቄ ያቀርብላታል። እሷም ትሮይ ያንን ማመን ከሆነ የምትፈልገው እመንበት፣ ችግር የለውም ትሏለች። እሱም በቁጣ ድምፅ ሄጄ ከአባዬ ጋር መኖር እፈልጋለሁ፣ ከዚህ በላይ እዚህ መሆን አልፈልግም ይላታል። እሷም ፊቷ በእንባ እንደተሞላ ዞራ እንኳን ሳትመለከተው የራስህን ውሳኔ ማድረግ ትችላለህ ትሮይ፣ አላስቆምህም ብላው ወደ ክፍሏ ትገባለች። በዚህ ጊዜ ሁኔታውን ተደብቃ ስትሰማ የነበረችው አያቱ ትሮይን ታውቃለህ፣ አባትህ ያለህን ነገር በሙሉ ማመን አትችልም ብላው አጠገቡ ትቀመጣለች። ትሮይም ለአያቱ ታዲያ ምን ማድረግ ነበረብኝ? እናቴ ምንም ነገር አትነግረኝም ይላታል። አያቱም ምንም የማትነግርህ ከራሷ ይልቅ ለአንተ ስሜት የበለጠ ስለምታስብ ነው ትለዋለች። እሱም ስለምንድን ነው የምታወሪ በማለት ይጠይቃታል። አያቱም ለአንተ ምንም ነገር የማትነግርበት ምክንያቷ ስለ አባትህ ምንም አይነት መጥፎ ነገር እንድታስብ ስለማትፈልግ ነው። አየህ እናትህ በዙሪያው ያሉትን ሰዎች በሙሉ ለመንከባከብ ሁሌም የቻለችውን ሁሉ ነገር ስታደርግ ኖራለች። አሪፍ እናትና ሚስት ለመሆን ከመጣር በተጨማሪ የአባትህን ቢዝነስ ለመገንባት ስትል ስራዋን መስዋዕት አድርጋለች። ሙሉ የአባትህ ቢሮ የሚመራው በእሷ ቁጥጥር አማካኝነት ነበር። እሱ ግን እናትህን በጭራሽ አድንቋት አያውቅም። እንዲሁም የሚያገኘውን ጥቅም በሙሉ ለራሱ ይወስደው ነበር። ከጥቂት ሳምንታት በፊት በነበረው የአባትህ የልደት ቀን ቢሮ እየሰራ ስለነበር ወደ ቤት አልመጣም። ስለዚህ እናትህ surprise ልታረገው ትወስናለች። ነገር ግን ራሷ surprise ልትደረግ እንደነበር አላወቀችም።
ልክ ወደ አባት ቢሮ ስትገባ ከጸሐፊው ጋር እየማገጠባት ትይዘዋለች። ያየችውን ማመን አልቻለችም። ነገሮችን አስከፊ ያደረጋቸው ደግሞ አባትህ ምንም የጥፋተኝነት ስሜት አለማሳየቱ ነበር። ጥላው የምትሄድ ከሆነ መኪናዋን እንደሚቀማት፣ የገቢ ምንጮቿን እንደሚያቋርጥባትና ያለምንም ነገር ባዶ ሜዳ ላይ እንደምትቀር ይነግራታል። ምንም ያህል ከባድ ቢሆንም ግን እናትህ ሁኔታውን እጋፈጠዋለሁ በሚል ከሱ ለመለየት ወሰነች። ስለዚህ አየህ፣ ይሄ ነው ወላጆች የተለያዩበት ትክክለኛው ምክንያት በማለት ሁሉንም ነገር በዝርዝር ታስረዳዋለች። ትሮይም በሀዘኔታ ስሜት ወይኔ አምላኬ፣ ያንን እንዳደረገባት ማመን አልችልም፣ ታዲያ ለምን እሷ አልነገረችኝም ነበር ብሎ አያቱን ይጠይቃታል። እሷም ምክንያቱም ምን ያህል እንደጎዳት አውቀህ አባትህን እንድትጠላው ስላልፈለገች ነው፣ ደግነቷ ያን ያህል ነው እንግዲህ የሚል ምላሽ ትሰጠዋለች። ትሮይም እስከ ዛሬ ሳስብ የነበረው ሁሉም ነገር የእሷ ጥፋት እንደሆነ ነበር፣ ከጸሐፊው ቴፋኒ ጋር በመኪና መሄድን ማመን አልችልም በማለት በንዴት ይናገራል። አያቱም ራስህን መውቀስ አትችልም፣ አታውቅም ነበር እኮ ብላ አረጋግታው ንግግሯን ልትቀጥል ስትል ትሮይ እናቱን አይቷት እማዬ ብሎ ከአያቱ አጠገብ ይነሳል። ከዚያም እንባው እየተናነቀው ለእናቱ አያቴ ሁሉንም ነገር ነግራኛለች፣ ለሁሉም ነገር በጣም ይቅርታ ብሏት ተቃቅፈው ካለቀሱ በኋላ በመቀጠል ቀድሜ የሆነውን ነገር ባውቅ ኖሮ እዛ መኪና ውስጥ አልገባም ነበር እማዬ ብሎ ጸጸቱን ሲነግራት እያነባች እንደማታደርገው አውቃለሁ ትለዋለች። በዚህ ጊዜ የትሮይ አያት ስልክ ይጮኋል። እሷም ከቢሮ ነው ማንሳት ይኖርብኛል ብላ ካጠገባቸው ገለል ትላለች። ትሮይም ለእናቱ ይሄውልሽ አባቴ የገዛልኝን PlayStation ለሱቁ መልሰን እንቺ ብሎ ንግግሩን ሊቀጥል ሲል አቋርጣው አይሆንም፣ መመለስ አይኖርብህም፣ ምናልባት ለመመለስ ብትወስን እንኳን ገንዘቡ በሙሉ ያንተ ነው፣ ምክንያቱም በአባትህ ገንዘብ ምንም ነገር ማድረግ አልፈልግም ትለዋለች። እሱም እሺ ታዲያ ምን ልታደርጊ ነው? ማለቴ አያቴ እንደነገረችኝ ከሆነ አባቴ ሁሉንም ነገር ነጥቆሻል ይላታል። እሷም አላውቅም፣ ነገር ግን የሆነ መፍትሄ ብላ ንግግሯን ልትቀጥል ስትል እናቷ ሮጥ ብላ አጠገባቸው በመምጣት የስልኳን ድምፅ ከፍ አድርጋ ያልሽኝን አንድ ጊዜ ልትደግሚልኝ ትችያለሽ? ስልኬን ለሌላ ሰውም እንዲሰማ ድምፁን ጨምሬዋለሁ በማለት በስልክ ለምታወራት አለቃዋ ትነግራታለች። አለቃዋም ልጅሽ በጣም ብቃት ያላት ወጣት ሴት ትመስላለች፣ ፍላጎቱ ካላት የቢሮ ማናጀርነት ቦታውን ልንሰጣት እንችላለን ትላታለች። የትሮይ አያትም አለቃዋን ቆይ አንዴ ጥቂት ጠብቂኝ ካለቻት በኋላ ለልጇ በታላቅ ደስታ አለቃዬ ናት፣ ቦታ ሊሰጡሽ ይፈልጋሉ፣ በቅርቡ ትጀምሪያለሽ፣ አሪፍም ይከፍሉሻል፣ እንዲሁም የሪል ስቴት ፍቃድሽን ወጪ ሁሉ ሊሸፍኑልሽ ይችላሉ ትላታለች። የትሮይ እናትም ደስታዋን መቆጣጠር እያቃታት የምርሽን ነው? ቆይ እኔ ለቦታው ልሆን እንደምችል እንዴት አወቀች ብላ እናቷን ትጠይቃታለች። እሷም በዚህም በዚያም ብዬ ምን አይነት ብቃት እንደነበረሽ ነገርኳት በማለት ስትመልስ ሁሉም ይሳሳቃሉ። የትሮይ እናትም ለእናቷ ሞቅ ያለ ምስጋናዋን ትገልጽላታለች። ከዚያም እናትየው እና ቦታውን ትቀበይዋለሽ ስትላት የትሮይ እናት በደስታ በተሞላ እንቅስቃሴ አዎንታዊነቷን ትገልጽላታለች። ከዚያም እናትየው አዎ ቦታውን ትቀበለዋለች ብላ ለአለቃዋ ስትነግራት አለቃዋ በምላሹ በጣም ደስ ብሎኛል ትላታለች። እናትየውም እኛም ደስ ብሎናል እናመሰግናለን በማለት አድናቆቷን ስትገልጽ አለቃዋ የመልካም በዓል ምኞቷን ተናግራ ስልኩ ይዘጋል። ሙሉ ቤተሰቡም ተቃቅፈው በደስታ ያብዳሉ። በቀጣዩ ቀንም የትሮይ እናትና አያት ከስራ ተመልሰው ወደ ቤት እየገቡ እያለ የትሮይ እናት ለእናቷ አሁን የመጀመሪያው ደሞዜ ላደረግሽልኝ ነገሮች በሙሉ ለአንቺ ክፍያ የሚጀምርበት እንደሚሆን እንድታቂ እፈልጋለሁ ትላታለች። እናትየውም የምትናገሪው ነገር ስሜት የማይሰጥ ነገር ነው፣ ለእኔ የምትከፊው ምንም ዕዳ የለብሽም ትላታለች። ትሮይን ኩሽና ውስጥ ጉድ ጉድ ሲል ያገኙታል። እናቱም የገና cookies እየሰራህ ነው በማለት ስትጠይቀው አዎ ምን ታስባላችሁ ታዲያ ብሎ ስለ cookies ኡ ይጠይቃቸዋል። እናቱም ጣፋጭ ይመስላሉ ስትለው አያቱ ቀጥላ እኔ ከማዘጋጃቸው የተሻሉ ናቸው የሚሉ ገንቢ አስተያየቶችን ይሰነዝሩለታል። እሱም አንድ ተጨማሪ surprise አለኝ ብሎ ለእናቱ በፖስታ የታሸገ ነገር ይሰጣታል። እሷም ምንነቱን ለማወቅ ጓግቷ ልትከፍተው ስትል የቤታቸው በር ስለተንኳኳ ለመክፈት ወደ በሩ ትሄዳለች። በሩን ስትከፍተውም የቀድሞ ባሏ መሆኑን አይታ በረጅሙ ከተነፈሰች በኋላ ትሮይን እጠራልሃለሁ ብላው ልትሄድ ስትል አይደለም ቆይ እዚህ የመጣሁት እሱን ለማየት አይደለም በማለት ያስቆማታል። እሷም እሺ ታዲያ እዚህ ለምን መጣህ ብላ ትጠይቀዋለች። በምላሹም አንቺን ለማየት ነው የመጣሁት፣ አውቃለሁ በእኔና ባንቺ መሀል ያሉ ነገሮች በመጥፎ ሁኔታ ተቋጭተዋል፣ ነገር ግን ነገሮቹን አሪፍ ለማድረግ መሞከር እፈልጋለሁ ይላታል። እሷም አልገባኝም ቴፋኒ ምን ሆነች ብላ የሾርኒ ጥያቄ ትጠይቀዋለች።
እሱም ያለኔ እውቅና የድርጅቱን credit card ስትጠቀም እጅ ከፍንጅ ያዝኳት። ከዚህም በተጨማሪ ከአንዱ account ውስጥ ገንዘብ ወስዳለች። ትልቅ ጥፋት ነበር ብሎ ምላሹን ነግሯት በመቀጠል ሐቁን ለመናገር ሁሉም ነገር ማሽቆልቆል የጀመረው አንቺ ከሄድሽ በኋላ ነው። ለድርጅቱም ሆነ ለእኔ ምን ያህል አስተዋጽኦ እንደነበረሽ እስክትሄጂ ድረስ ተገንዝቤ አላውቅም ነበር። እናም ምናልባት ወደ ቤት ልመልስሽ የምችል ይመስልሻል? ከዚያም በድጋሚ ሁላችንም ቤተሰብ መሆን እንችላለን ብሎ ተማጽኗዊ ጥያቄ ያቀርብላታል። እሷም በፈለከው ጊዜ መጥተህ ትሮይን ማየት ትችላለህ፣ ነገር ግን በእኔና ባንተ ዙሪያ ለዘላለም ደግሞ የሚፈጠር ምንም ነገር አይኖርም ብላ ቁርጥ ውሳኔዋን ትነግረዋለች። በዚህ ጊዜ ትሮይ አባቱ የገዛለትን መጫወቻ ይዞት ይመጣል። ከዚያም አባቱ ገናን ከአባት ጋር ማሳለፍ ትፈልጋለህ ሲለው ትሮይ በምላሹ ከእናቴና ከአባቴ ጋር ነው የማሳልፈው፣ ይህንን ግን ልመልስልህ እፈልጋለሁ በማለት የገዛለትን PlayStation ይሰጠዋል። አባቱ የፈለግከው ይሄን መስሎኝ ነበር ይለዋል። ትሮይም እሱን ነበር የፈለግኩት፣ ነገር ግን ከዚህ በኋላ አልፈልገውም፣ ለማንኛውም አመሰግናለሁ ይለዋል። አባቱም እሺ ለአዲስ ዓመት እንገናኛለን ብሎ ይጠይቀዋል። እሱም ምናልባት በማለት ይመልስለታል። አባቱም ራሱን እንዲጠብቅ ነግሮት ይለያያሉ። ትሮይም ወደ ውስጥ ሲመለስ አያቱ ከምርህን ነው ግን PlayStation ኑን የመለስክለት ብላ ስትጠይቀው በፈገግታ ታጅቦ አዎ አልፈለኩትም፣ ሌላ መጫወቻ አለኝ ብሎ ይመልስላታል። በመቀጠልም ቅድም የሰጣትን ፖስታ አሁን እንድትከፍቺው እፈልጋለሁ ይላታል። እሷም እሺታዋን ገልጻ ስትከፍተው የመኪና ምዝገባ ክፍያሽን ከፍዬልሻለሁ፣ እናም እሱ ትኬቱ ነው ይላታል። እናቱም በከፍተኛ ደስታ ከየት አመጥተህ ከፈልክልኝ ስትለው የገዛሽልኝን የ Oculus መጫወቻ መልሼው ነው፣ ደግሞ ቃል እገባለሁ ምንም ችግር የለውም አያስፈልገኝም ነበር፣ የገና በዓል ስጦታ መሰጣጣት ብቻ እንዳልሆነ ተገንዝቤያለሁ ብሎ በሳል ምላሽ ከሰጠ በኋላ ቤተሰቡ በደስታ ይተቃቀፋሉ። አንዳንዴ በዙሪያችን ያሉ የቅርብ የምንላቸው ሰዎች የሚወስኑትን ውሳኔ ወይም የሚከለክሉንን ነገር ለምን እንዳደረጉት የተሟላ መረጃው ሳይኖረን ለመፍረድ መሞከር ትርፉ ጊዜያዊ ብሎም ዘመን ተሻጋሪ ጸጸት ሊሆን ስለሚችል መጠንቀቁ አይከፋም እያልን የዛሬውን ቪዲዮ እዚህ ላይ ቋጭተናል። ቸር ቆዩልን።